ጀነራል ተፈራ ማሞ በሚንቀሳቀስበት ቀጠና የድሮን አሰሳ እየተደረገ ነው ተባለ። ጀነራል ተፈራ ማሞ በሚንቀሳቀስበት የከሰም ክፍለ ጦር ቀጠና የድሮን አሰሳ እየተደረገ መሆኑ ታውቋል። ከዚህ በፊት ከጀነራሉ ጋር በተገናኘ የተለቀቁ ፎቶዎችንና ቪዲዮዎችን በመጠቀም እንዲሁም የሚሊሻዎችንና የስውር ደህንነቶችን መረጃ በማነፍነፍ ነው በከሰም ክፍለ ጦር በሚንቀሳቀስባቸው የሸዋ ቀጠናዎች ማለትም በቡልጋና ምንጃር ቀጠና የድሮን አሰሳ እየተደረገ ነው ተብሏል። ኢላማቸውም ጀነራል ተፈራን መግደል ስለመሆኑ ነው የተነገረው። በስፋት ትሰሙታላችሁ። በአዲስ መልክ ዘመቻ የጀመረው አገዛዙ አሁን በዚህ ሰዓትም በርካታ ወራሪ ሰራዊት በደጀን በኩል ወደ ጎጃም እያስገባ መሆኑ ተነገረ። ከ40 በላይ መኪና የሚሆንም የአገዛዙን ወታደሮች ጫኑ ተሽከርካሪዎች ወደ ደጀን እየገቡ መሆናቸው ታውቋል። መንገዶች በደፈጣ እንዲጠበቁ ጥሪ ተላልፏል። የምትሰሙት መረጃ ሲሆን የአማራ ፋኖ በጎጃም ዛሬ ከእንጅባራ ወደ ባህር ዳር ሲጓጓዝ በነበረ የአብይ አህመድ ሰራዊት ላይ ከአዲስ ቅዳምና ከእንጅባራ መሀል ላይ እንዲሁም ከእንጅባራና ከዳንግላ መሀል ላይ ደፈጣ በመጣል በሁለት ዙር በፈጸመው ጥቃት 80 አገዛዝ ወታደሮች ሲገደሉ ዙ 23 ተኳሹም ተቀንድሿል ተብሏል። የምታደምጡት መረጃ ይሆናል። የአማራ ፋኖ በጎንደር እዝም ጎቤ ክፍለ ጦር ጠራ ብርጌድና ዋክሹም ብርጌድ ዛሬ በጋራ በወሰዱት የተቀናጀ ማጥቃት የዙ 23 መተኮሻ ገኑን ጨምሮ በርካታ የነፍስ ወከፍ መሳሪያዎች መማረካቸው ተነገረ። በተለያዩ የጎንደር አካባቢዎች ዛሬ ውጊያዎች እንደቀጠሉ ናቸው። ታደምጡታላችሁ። ሰላምና ጤና በያላችሁበት የምድር ጥግ ሁሉ ይድረሳችሁ። ክቡራን የዩቲዩብ ቻናል ቤተሰቦች፣ እነሆ ለሰዓቱ እየተመራረጡ መረጃዎችን ይዤ ወደ እናንተ መጥቻለሁ። አብራችሁን ቆዩ። የግብጽ መንግስት ሶማሊያን ማስታጠቁን አሁንም እንደቀጠለ ነው። ዛሬ ደግሞ ወደ ሶማሊያ በርካታ የጦር መሳሪያዎችን ማስገባቱን የዓይን እማኞችን ጠቅሶ ቢቢሲ ዘግቧል። ሶማሊያ የተለያዩ ከባድ የጦር መሳሪያዎች ከግብጽ እንደተሰጣትና ተጨማሪ መሳሪያዎችን ደግሞ በቀጣይነት እንደምትጠብቅም አንድ የሶማሊያ ከፍተኛ ባለስልጣን ተናገሩ። ስማቸው ሳይጠቀስ ለቢቢሲ ሶማሊኛ የተናገሩት እኚህ ባለስልጣን ባለፉት ቀናት በመርከብ ተጭነው ወደ ሞቃዲሾ ወደብ የደረሱትም የጦር መሳሪያዎች እንዳሉ ጠቁመዋል። እነዚህ መሳሪያዎች የሶማሊያ መንግስት ጦር የሚታጠቃቸው ናቸው ያሉት ባለስልጣኑ ወደ ሶማሊያ የገቡት የጦር መሳሪያዎችም ጸረ አውሮፕላን ሚሳኤሎችም፣ መድፎች፣ ሌሎች አነስተኛ የጦር መሳሪያዎች መሆናቸውን ባለስልጣኑ ጨምረው ተናግረዋል። ይህንን ከፍተኛ የሆነ መጠን ያለው የጦር መሳሪያ በሞቃዲሾ በኩል ወደ ሶማሊያ መግባቱን በተመለከተም የሀገሪቱ መገናኛ ብዙኃን እየዘገቡ ናቸው። በርካታ የሶማሊያ መገናኛ ብዙኃን የጦር መሳሪያዎቹ ወደ ሞቃዲሾ ወደብ ደርሰው የተራገፉት በግብጽ አማካኝነት መሆኑን ዘግበዋል። በማህበራዊ መድረኮች ላይ ከትናንትና እሁድ ጀምሮ የተለያዩ አይነት ያላቸው ከባድ መሳሪያዎችና በጭነት መኪና ተሸፍነው የሚጓጓዙ ወታደራዊ ቁሶች በሞቃዲሾ ጎዳናዎች ላይ ሲተላለፉ ታይተዋል። ስማቸው እንዲጠቀስ ያልፈለጉት የሶማሊያ መንግስት ባለስልጣን አሁን ከገቡ የጦር መሳሪያ ጭነት በተጨማሪ ቀጣይነት ታንኮችን እንደሚጠብቁ ነው እየተነገረው። ይህ እየሆነ ያለው ግብጽ ከሶማሊያ ጋር ወታደራዊ ስምምነት ደርሳ ሰራዊቷን በሀገሪቱ ውስጥ ለማሰማራት ፍላጎት እንዳላት መግለጿን ካሳወቀች በኋላ ነው። ከጥቂት ሳምንታት በፊት ሁለት የግብጽ ወታደራዊ የጦር አውሮፕላኖችም የጦር መሳሪያ ጭነው ሞቃዲሾ መግባታቸው የሚዘነጋ አይደለም። በሶማሊያና በኤርትራ አማካኝነትም በግብጽ የበላይነት የሚከፈተው አዲሱ ውጊያ የማይቀር እየሆነ መጥቷል። የግብጽ መንግስት በሶማሌላንድ የሚኖሩ ዜጎቹን በአስቸኳይ እንዲወጡ፣ ሌሎች ዜጎች ደግሞ ወደ ሶማሌላንድ ሀርጌሳ እንዳይጓዙ ማስጠንቀቁ የሚታወቅ ጉዳይ ነው። አብይ አህመድም ከግብጽና ከሶማሌ ከኤርትራ ጋር ውጊያ ውስጥ ቢገባ የፋኖ ኃይል ከጀርባ ሊያጠቃኝ ይችላል፣ ወደ መሀል ሀገር የሚገሰግስብኛል በሚል ስጋትም አስቀድሜ ፋኖን መደምሰስ አለብኝ በማለት ያለሌለ ኃይሉን ወደ አማራ ክልል እያስገባው እንደሚገኝ ነው እየተነገረው። የአማራ ፋኖ ወደ አማራ ክልል የገባውን ሰራዊት አብዛኛውን ከጥቅም ውጭ ማድረግ ከቻለም ሀገሪቱ በከፍተኛ ሁኔታ ለፋኖ የምትገዛ ትሆናለች። የአብይ አህመድ ስልጣን መንግስትም 90% ከጥቅም ውጭ ይሆናል። ክቡራን አድማጭ ቤተሰቦች፣ የመጪው ጊዜም እጅግ አስፈሪ በመሆኑ ሀገሪቱ የመፍረስ እድሏ እየተቃረበ ስለሆነ የአማራ ወጣት ከመቼውም ጊዜ በላይ ሀብት እንዲያስቀምጥ፣ እህል እንዲያስቀምጥና ታጥቆ እንዲሰለጥን፣ እንዲደራጅና ከመጪው ጥፋትም ራሱንና ህዝቡን እንዲከላከል ነው በዚሁ አጋጣሚ ጥሪ የማስተላልፈው። ክቡራን አድማጭ ቤተሰቦች፣ ጀነራል ተፈራ ማሞ በድሮን እንዲመታ ትዕዛዝ ተላለፈ። ጀነራል ተፈራ ማሞን በድሮን ለመግደል የድሮን አሰሳ እየተደረገ እንደሚገኝ ነው ለማወቅ የተቻለው። ጀነራል ተፈራ ማሞ በሸዋ እዝ ፋኖ ከሰም ክፍለ ጦር ስር ከሚገኙ የተለያዩ የፋኖ አደረጃጀቶች ጋር አብሮ እንዳለ ይታወቃል። ታዲያ በከሰም ክፍለ ጦር የምትገኙ የፋኖ አባላትና የአካባቢው ነዋሪዎች ከመቼውም ጊዜ በበለጠ ጥንቃቄ ልታደርጉ ይገባል። ጀነራል ተፈራ ማሞን ለመግደል በሚል በቡልጋና አካባቢው ጀነራሉ እንዲሁም የከሰም ክፍለ ጦር ይንቀሳቀስባቸዋል ተብሎ በሚገመቱ ቦታዎች ላይ ከፍተኛ የሆነ የድሮን አሰሳ በሁለት ድሮኖች እየተደረገ ነው። ስለሆነም ጀነራሉ ከተሻለ ምድር ቤት እንዲገቡ፣ ካልተቻለ በከፍተኛ ሁኔታ ከድሮን እይታ ውጭ እንዲሆኑ ጥንቃቄ የተሞላበት ነገር ሊደረግ እንደሚገባ ነው የመረጃ ምንጮቻችን የገለጹት። ክቡራን አድማጭ ቤተሰቦች፣ በእንዲህ እንዳለ ወደ ጎጃም ዛሬም በርካታ ኃይል በአዲስ መልኩ እየገባ ነው። በአዲስ መልክ ዘመቻ የጀመረው አገዛዙ አሁን በዚህ ሰዓት ብዛት ያለው ወራሪ ኃይል በደጀን በኩል እያስገባ ነው። ቁጥሩ ከ40 መኪና በላይ የሆነ የአብይ አህመድ ሰራዊት ደጀን ከተማን እያለፈ ይገኛል። የወገን ኃይል መንገዶችን በንቃት እንዲጠብቅና በተጠንቀቅ እንዲመለከቱትም መረጃው እንዲዳረስ ነው ምንጮቻችን የጠየቁትም። በዛሬው ዕለት አስደማሚ የደፈጣ ጥቃት በጎጃም ምድር የተፈጸመ ሲሆን ከእንጅባራ ወደ ባህር ዳር ሲጓዝ በነበረ የአብይ አህመድ ወንበር ጠባቂ ቡድን ላይ ከአዲስ ቅዳምና ከእንጅባራ መካከል ላይ ሲደርስ የደፈጣ ጥቃት ተፈጽሞበታል። በዚህም በርካቶች ሙትና ቁስለኛ ሲሆኑ የተረፉት ደግሞ ተንቀሳቅሰው እንጅባራን ካለፉ በኋላ ዳንግላ ሳይደርሱ እንደገና ሁለተኛ የደፈጣ ጥቃት ተፈጽሞ ቢያንስ 80 ወታደሮችም ሳይገደሉ እንዳልቀረ ነው የተነገረው። በዚህ የተኩስ ልውውጥ አንድ ዙ 23 ተኳሽም በጀግኖቹም ስለመገደሉ ለማረጋገጥ ተችሏል። በተመሳሳይ የአማራ ፋኖ በጎንደር እዝ ጎቤ ክፍለ ጦር ጠራ ብርጌድና ዋክሹም ብርጌድ በጋራ ዛሬ በወሰዱት የተቀናጀ ማጥቃት የዙ 23 መተኮሻ ገንን ጨምሮ በርካታ የነፍስ ወከፍና የቡድን መሳሪያዎችን ከጠላት እጅ መማረካቸውን ለማረጋገጥ ተችሏል። ተመልካቾች፣ ለሰዓቱ የነበረ መረጃ ይህንን ይመስላል። በሌላ መረጃ ዳግም ወደ እናንተ መለሳለሁ። እስከዚያው ድረስ ግን በቸር ቆዩ።